የተከበራችሁ የሃይማኖት አባቶች፣ የሰንበት ተማሪዎችና ዘማሪዎች፣ ከተለያየ አካባቢ የመጣችሁ የህብረተሰብ ክፍሎች፣ የአንጎለላ ቀበሌ ህዝቦች፣ አጼ ምኒልክ የኢትዮጵያ አንድነት መሪ፣ የነጻነት ፋና ወጊና የአፍሪካም ኩራት የሆኑ፣ የኢትዮጵያ ዘመናዊነትና የስልጣኔ ፈርቀዳጅ ጀግና የኢትዮጵያ መሪ ናቸው። አጼ ምኒልክ የኢትዮጵያ ኩራት ብቻ ሳይሆኑ ለአፍሪካም በዓለም አደባባይ የጥቁር ነጻነትን ያረጋገጡም መሪ ናቸው። የተከበራችሁ ታዳሚዎች፣ የኢትዮጵያ ህዝቦች ምርጥ መሪያቸውን በየቦታው ሲያከብሩ ዛሬም በዋናነት የሚከበረው በአንጎለላ ቀበሌ በተወለዱበትና እትብታቸው በተቀበረበት ስፍራ ላይ ነው። የተከበራችሁ ታዳሚዎች፣ የእኚህን የታሪክ የማይሽረው የጀግና ኢትዮጵያዊ መሪ 174ኛ ዓመት የልደት በዓል ለማክበር ወደ ተወለዱበትና እትብታቸው ወደ ተቀበረበት አካባቢ መጥታችሁ በዓሉን ለማክበር እንኳን አደረሳችሁ። በተጨማሪም ሁላችንም እዚህ ተገኝተን በዓሉን ስናከብር አጼ ምኒልክ ይወዱት የነበረው በዓሉ የአንድነት፣ የሰላም፣ የፍቅር ለሁላችንም እንዲሆንልን እመኛለሁ። አመሰግናለሁ።
ቆይ፣ እነሱ ናቸው የሚለኩሱት።
የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የዞንና የወረዳ አመራሮች፣ የተከበራችሁ ከተለያየ አቅጣጫና ቦታ የመጣችሁ የበዓሉ ታዳሚዎች፣ የአንጎለላ ቀበሌ ነዋሪ ህዝቦች፣ ክቡራንና ክቡራት፣ እንኳን ለአጼ ምኒልክ 174ኛ ዓመት የልደት በዓል አደረሳችሁ አደረሰን እያልኩኝ፣ አምና በዚህ ቀን ከተለያየ የመንግስት አካላት፣ አርቲስቶች፣ የምኒልክ፣ የእቴጌ ጣይቱና የጎራው ገበየውን የልደት በዓል በጋራ ማክበራችን ይታወቃል። አንጎለላ የሸዋ ሁለተኛ ከተማና የነገስታት መናገሻ መሆኗ ተያይዞ በአካባቢው ዳብረው የሚገኙ ታሪካዊ ቦታዎችና ክስተቶች አሉ። ከእነዚህም ውስጥ የንጉሥ ሳህለሥላሴ የጦር ግምጃ ቤት፣ የምኒልክ ክርስትና የተነሱበት የአንጎለላ ኪዳነ ምሕረት ቤተ ክርስቲያን፣ ይህን በአሁኑ ሰዓት የምኒልክ ልደት የምናከብርበት እትብታቸው የተቀበረበት ልዩ ቦታ እንቁላል ኮሶ የመሳሰሉት ይገኙበታል። አንጎለላ ቀበሌ ከደብረ ብርሃን ከተማ 10 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ንጉሥ ሳህለሥላሴ በ1805 እስከ 1840 እንደተቆረቆረች ይነገራል። በቤተ መንግስቱ አካባቢ ንጉሥ ሳህለሥላሴ ጠጅ እያጠጡ ያሳደጉት የሾላ ዛፍ፣ አጼ ምኒልክ ያስተከሉት የመብረቅ መከላከያ የሆነው የኮርች ዛፍ በቦታው ላይ ይገኛል። ዳግማዊ አጼ ምኒልክ ከአባታቸው ኃይለ መለኮት እና ከእናታቸው እጅጋየሁ ለማ በአንጎለላ ቀበሌ ልዩ ስሙ እንቁላል ኮሶ ነሐሴ 12 1836 ዓመተ ምህረት እንደተወለዱና ጎራው ገበየው በዚሁ ቀበሌ አስታጎት በአንድ ቀን በመወለዳቸው በአንጎለላ ኪዳነ ምሕረት ቤተ ክርስቲያን ክርስትና አብረው መነሳታቸው በታሪክ እየተዘከረ ይኖራል። ፊታውራሪ ገበየው በአድዋ ጦርነት ላይ የምኒልክ የጦር አበጋዝ በመሆን የተፋለሙና ጀግንነት ያሳዩ ታላቅ ሰው ሲሆኑ አጽማቸው በአንጎለላ ኪዳነ ምሕረት ቤተ ክርስቲያን ቅጥር ግቢ ውስጥ ይገኛል። አጼ ምኒልክ ሀገር በጠላት እንዳይወረርና በባርነት እንዳንገዛ አገር ያስጠበቁ፣ ለአፍሪካ አግራሞትን ያጫሩ ታላቅ መሪ ናቸው። አጼ ምኒልክ ከሀገራዊ ጀግንነት ውጭ ዘመናዊ ትምህርት እንዲጀመር ቴክኖሎጂ ትውውቅ በማድረግ ትልቅ ድርሻ ይዘው በተጨማሪም ስልክ በየሀገራቱ ያስገቡ፣ ባቡር፣ ፖስታ፣ አውቶሞቢል፣ ትምህርት፣ ኤሌክትሮኒክስ መሳሪያዎችን ወደ ሀገር ውስጥ በማስገባት የስልጣኔ በር ከፋች ባለውለታ ታላቅ ሰው ናቸው። በመጨረሻም በአንጎለላ ቀበሌ ኪዳነ ምሕረት ቤተ ክርስቲያን ዙሪያም የንጉሥ ሳህለ ሥላሴ ቤተ መንግስት ፍርስራሽ በሚገኝበት አካባቢ በአጼ ምኒልክ የትውልድ ቦታ እንቁላል ኮሶ የአጼ ምኒልክን፣ የእቴጌ ጣይቱ፣ የጎራው ገበየው የልደት በዓል አብሮ መከበሩ በዓሉ ልዩ ያደርገዋል።